ሰላም ለእናንተ ይሁን ወዳጆቼ፣ እንዴት ናችሁ? ሰላም ነው። እግዚአብሔር አምላካችን የተባረከ ይሁን። እኛም እግዚአብሔር ረድቶን በሰላም አለን። ዛሬም እድል ተሰጥቶን በእግዚአብሔር ፊት እና በእናንተ ፊት የእግዚአብሔርን ቃል አብረን ለመከፋፈል በፊታችሁ አለው። እግዚአብሔር አምላካችን የተባረከ ይሁን። እንዴት ነው? መልእክቶቻችን እየደረሷችሁ ነው? Subscribe፣ share፣ like እና comment ኣችሁን አደራ እያልን ነበረ ሁል ጊዜ። ዛሬም በተለመደው እንላለን። ምክንያቱም እየሰራን እስካለን ድረስ የእናንተን ድጋፍ የግድ ስለሚያስፈልገን፣ ባለፈውም እንዳልኳችሁ እግዚአብሔር እየረዳን ነው፣ እያሸነፍን ነው፣ በእናንተም በእግዚአብሔርም እርዳታ። ስለዚህ ለዚህ ቸል እንዳትሉ፣ subscribe ማድረግ፣ አዲስ የሆናችሁ ሰዎች የደወል ምልክት በመጫን all የሚለውን ስትነኩ ሁል ጊዜ መልእክቶቻችን ወደ እናንተ ይደርሳሉ። Golden Nation of God የሚል ቻናላችን አዲስ የሆናችሁ ይህን በማድረግ ላልሰሙትን በማሰማት የእናንተንም አደራ እንድትወጡ በጌታ እናሳስባችኋለን። እግዚአብሔር አብዝቶ ይባርካችሁ እና እግዚአብሔር አብዝቶ ይባርካችሁ። ተባረኩ። የእግዚአብሔርን ቃል ሁለተኛ ሳሙኤል ምዕራፍ 9 ላይ ያለውን ቃል እስከ 13 ቁጥር ያለውን ሙሉ ሀሳብ አነብና በዛ ቃል ውስጥ ያለው ነገሮችን አብረን እንከፋፈላለን። በጌታ ስም አነባለሁ። ዳዊትም ስለ ዮናታን ቸርነት አደርግለት ዘንድ ከሳኦል ቤት አንድ ሰው ቀርቷልን? አለ። ከሳኦልም ቤት ሲባ የሚባል አንድ ባሪያ ነበር። ዳዊትም ጥሩት። ንጉሡም አንተ ሲባ ነህኒ? አለው። እርሱም እኔ ባሪያህ ነኝ አለ። ንጉሡም የእግዚአብሔርን ቸርነት አደርግለት ዘንድ ከሳኦል ቤት አንድ ሰው አልቀረምን? አለ። ሲባም ንጉሡን እግሩ ሽባ የሆነ አንድ የዮናታን ልጅ አለ አለው። ንጉሡም ወዴት ነው አለው። ሲባም ንጉሡን እነሆ እርሱ በሎዶባር በአሚኤል ልጅ በማክር ቤት አለ አለው። ንጉሡም ዳዊት ልኮ ከሎዶባር ከአሚኤል ልጅ ከማክር ቤት አስመጣው። የሳኦልም ልጅ የዮናታን ልጅ መንፈቦስቴ ወደ ዳዊት መጣ፣ በግንባሩም ወድቆ እጅ ነሳ። ዳዊትም መንፈቦስቴ ሆይ አለ። እርሱም እነሆኝ ባሪያህ አለ። ዳዊትም ስለ አባትህ ስለ ዮናታን ቸርነት ፈጽሜ አደርግልሃለሁና አትፍራ፣ የአባትህንም የሳኦል ምድር ሁሉ እመልስልሃለሁ፣ አንተም ሁል ጊዜ ከገበታዬ እንጀራ ትበላለህ አለው። እርሱም የሞተ ውሻ ወደሚመስል ወደ እኔ የተመለከትህ እኔ ባሪያ ምንድር ነኝ ብሎ እጅ ነሳ። ንጉሡም የሳኦልን ባሪያ ሲባን ጠርቶ ለሳኦልና ለቤቱ ሁሉ የነበረውን ሁሉ ለጌታህ ልጅ ሰጥቼዋለሁ። አንተና ልጆችህ ሎሌዎችም ምድሩን እረሱለት፣ ለጌታም ልጅ እንጀራ ይሆነው ዘንድ ፍሬውንም አግባ። የጌታህ ልጅ መንፈቦስቴ ግን ሁልጊዜ ከገበታዬ ይበላል አለው። ለሲባም 15 ልጆችና 20 ባሪያዎች ነበሩት። ሲባም ንጉሡን ጌታዬ ንጉሥ ባሪያውን እንዳዘዘ እንዲሁ ባሪያ ያደርጋል አለው። መንፈቦስቴም ከንጉሡ ልጆች እንደ አንዱ ከዳዊት ገበታ ይበላ ነበር። ለመንፈቦስቴም ሚካ የተባለ ታናሽ ልጅ ነበረው። በሲባም ቤት ያሉ ሁሉ ለመንፈቦስቴ ያገለግሉ ነበር። መንፈቦስቴም ከንጉሡ ገበታ ሁል ጊዜ እየበላ በኢየሩሳሌም ተቀምጦ ነበር። ሁለት እግሩም ሽባ ነበር ይላል። እንጸልይ። እግዚአብሔር አምላክና አባት ሆይ፣ በጌታ በኢየሱስ ክርስቶስም በዚህ ቃል ውስጥ ባለው መገለጥ፣ ባለው መረዳት፣ ባለው መንፈስ ዛሬ በናዝሬቱ ጌታ በኢየሱስም በዚህ በሚዲያ አማካይነት ለሚሰሙት በሙሉ እግዚአብሔር አምላክ ሆይ አንድ ለውጥ በሕይወታቸው እንዲሆን በክርስቶስ ኢየሱስም ጸልያለሁ። እግዚአብሔር አምላክ ሆይ፣ ይኸው በ10ኛው ወር ላይ እግዚአብሔር አምላክ ሆይ እነሆ ሰዎች ብዙ እቅድ በሚያቅዱበት፣ ለመጪው ዓመት እነሆ የተለያየ እቅድ የሚያቅዱበት፣ ባጀት የሚመድቡበት በዚህ ወር ላይ ቆመን እኛም ለትውልድ በጌታ በኢየሱስ ክርስቶስም እቅድም ባጀትም ከሰማይ የሆነውን ለሰዎችም ለምድሪቱም እናውጃለን። በናዝሬቱ ጌታ በኢየሱስም የተጣሉ ሰዎች በዚህ ቃል መሰረት የሚነሱበት፣ የተረሱ ሰዎች በዚህ ቃል መሰረት የሚታሰቡበት፣ በናዝሬቱ ጌታ በኢየሱስ የብዙዎች ኪዳን የሚታደስበት፣ ብዙዎች ወዳልተጠበቀ ስፍራ የሚደርሱበት በኢየሱስ ክርስቶስም እንዲሆን እጸልያለሁ። እግዚአብሔር አምላክና አባት ሆይ፣ ይህ እግዚአብሔር ስብከት ብቻ አይደለም፣ ለትውልድ አሁን መልእክት ነው ማወራው። በኢየሱስ ክርስቶስም እኔንም ባሪያ በናዝሬቱ ጌታ በኢየሱስ በውስጥ በመጣው መሰረት ቃልህን መሰረት በማድረግ እግዚአብሔር እንደ ቃልህና እንደ ሐሳቢ በሚገባ እንዳወራ፣ እንዲናገር ጸጋህ እንዲደግፈኝ መንፈስህ እንዲያግዘኝ በኢየሱስ ክርስቶስ ስም ጸለይኩኝ። ስለ ሁሉ ክብር ላንተ ይሁን። ከፍ በል በጌታ በኢየሱስ ስም አሜን። እግዚአብሔር በዚህ ቃል እኔን ቁጭ አድርጎ ያስተማረኝ ነገር ምንድን ነው? ቃል ኪዳን ከ criteria ጋር ጉዳይ የለው። ቃል ኪዳን ከ criteria ጋር፣ ከ material ጋር፣ ከሆነ ምክንያቶቹ ጋር ጉዳይ የለውም ቃል ኪዳን። እዚህ ስፍራ ዳዊት እግዚአብሔር ሰው ካደረገው በኋላ፣ መቼም ትላንት ከሆነ ቦታ የተነሳ ሰው፣ መነሻውን የማይረሳ ሰው ዳዊት እንደዚህ አለ። ዳዊት በሌላ ቦታ አምላኬ ሆይ እስከዚህ ያደረስከኝ እኔ ማን ነኝ? ቤቴስ ምንድር ነው ይላል። በአንደኛ ዜና ምዕራፍ 17 ቁጥር 17 ላይ ጌታዬ ሆይ እንደ አንድ ባለማዕረግ ሰው ተመለከትከኝ ይላል። ይህ በፊት ጥቂት ነበር ይላል። እንደ አንድ ባለማዕረግ ሰው ተመለከትከኝ ብሎ ራሱ እግዚአብሔር ያነሳው፣ ከየት እንዳነሳው የተረዳ ሰው ትላንት ከዮናታን ጋር ቃል ኪዳን አለው። ከዮናታን ጋር ቃል ኪዳን ስላለው ምንድን ነው? ዮናታን እንግዲህ አስቡ፣ ከጠላቱ ቤት የተገኘ የሳኦል ልጅ ነው። ሳኦል ደግሞ ለዳዊት ወዳጁ አይደለም። እሰይ እደግ ተመንደግ የሚለው አይደለም። ደህና ቦታ እግዚአብሔር ያድርስ የሚል አይደለም። አጠፋለሁ የሚል፣ ጦር የሚወረውር፣ ሊገለው የሚፈልግ። ለምን ሳኦል ሺህ ገደለ፣ ዳዊት እልፍ ገደለ ሲባል በቃ የበለጠ ቦታ ያዘብኝ ብሎ በምቀኝነትና በቅናት መንፈስ ተነሳስቶ ሊገለው የሚፈልግ ሰው ነው። ግን በገዳዩ ቤት የገዳዩን ልጅ እግዚአብሔር ለዳዊት አስነሳለት። በዚህ አጋጣሚ አንድ ነገር ሊበላችሁ፣ በጠላቶቻችሁ ቤት እግዚአብሔር ወዳጅ ያስቀምጥላችኋል፣ ወዳጅ ያዘጋጅላችኋል። ለምን? ዮናታን አባቱ ሊገለው በሚመጣ sorry አባቱ ሊገለው በሚመጣበት በሚያስብበት ሰዓት አባቴ በዚህ ሊገል ሊመጣ ነው ነገ፣ ተጠንቀቅ፣ ያን መንገድ እንዳታልፍ ይላል። የልብ ወዳጅ እግዚአብሔር በኢየሱስ ክርስቶስም እንደ ዮናታን የልብ ወዳጅ ይስጣችሁ። ከዚህ የተነሳ በዚህ በጠላቱ ቤት ዳዊት ለበቀል አይደለም የተነሳው። እግዚአብሔር እድል ሲሰጠው፣ ብዙ ጊዜ ሰዎች እግዚአብሔር እድል በሰጣቸው ቁጥር ለበቀል ነው የሚነሱት። ትላንት እንትና እንዲህ አድርጎብኝ ነበረ፣ እኔም እንዲህ አደርግበታለሁ ነው የሚሉት። ዳዊት ግን እንደዚህ አይደለም። እግዚአብሔር ከዚህ የተነሳ ነው እንደ ልቤ የሆነ የእሴይ ልጅ ዳዊትን አገኘው ያለው። እግዚአብሔር ንጉሥ አደረገው። ግን ትላንት ሲያሳድደው የነበረውን የሳኦልን ቤት ለማጥፋት አይደለም የተነሳው። ይልቁኑ ስለ ዮናታን አለ። Wow፣ ስሙ ይባረክ። ስለ ዮናታን የእግዚአብሔርን ቸርነት አደርግለት ዘንድ ከሳኦል ቤት አንድ ሰው አልቀረምን ብሎ ጠየቀ። እዛ ሳኦል ቤት ግን አንድ ባሪያ ነበረ፣ ሁል ጊዜ criteria የሚታየው። አያችሁ፣ criteria ጋር ጉዳይ የለውም ያልኩት። አንድ ሰው ቀርቷልን ብሎ ሲል ሲባ የሚባል ባሪያ፣ ባሪያ ሁል ጊዜ በቃ የሆነ እንከን ነው የሚታየው፣ ጉድለት ነው የሚታየው። ባሪያ ሁል ጊዜ ሙላት ስብዕና አይታየው ለባሪያ ብዙ ጊዜ። ሲባ አንድ ሰው ቀርቷል ብሎ ሲጠይቀው ንጉሱ አለ ግን እግሩ ሽባ ነው አለ። ዳዊት የሚጠይቀው ሰው ነው። ሲባ የሚናገረው እግሩ ሽባ ነው። እግሩን አልጠየቀው፣ የትምህርት ደረጃውን አልጠየቀው፣ የሀብት መጠኑን አልጠየቀው፣ መልኩን አልጠየቀውም። ግን የጠየቀው ምንድን ነው? አንድ ሰው ዛሬ በኢየሱስ ክርስቶስም እግዚአብሔር አንድ ሰው፣ ይሄን ቪዲዮ የምትመለከቱ ሰዎች፣ አንድ ሰው እግዚአብሔር ለአንድ ሰው ቸርነትን ሊያደርግ ይፈልጋል። በዚህ ሰዓት የሚሰሙ እንደ መልእክት የሚሰሙን ሰዎች አንድ ሰው ስብዕና ነው፣ ብሔር አይደለም፣ ዘር አይደለም፣ ቀለም አይደለም፣ ጥቁር ነጭ አልተባለ። አንድ ሰው ስለምን? ስለ ዮናታን፣ ከዮናታን ጋር ስለተገባቡት ቃል ኪዳን ዳዊት ቦታው ጋር ሲደርስ ኪዳኑን አሰበ። ዛሬ በኢየሱስ ክርስቶስም እግዚአብሔር ኪዳኑን ያስብላችኋል። ለእናንተ የገባውን ኪዳን፣ ላንቺ የገባውን ኪዳን፣ ለአንተ የገባውን ኪዳን እግዚአብሔር ያስባል። እኔ እንደዚህ ነው የሚገባኝ። በዛ በጠላቱ ቤት አንድ ሰው ቀርቷል ብሎ ሲል አንድ ሰው ግን አለ፣ እግሩ ሽባ ነው። የት ነው አለው ብሎ ሲል ሰፈር እዚች ጋር አይደለም ያለው አለ። እዚች ጋር ከዚህ ወረድ ሲል እዚች ቅያስ ጋር እዛ ገባ ብሎ አይደለም ያለው፣ ሩቅ ሎዶባር። ሎዶባር ማለት ምድረ በዳ ማለት ነው። ሎዶባር በአሚኤል ቤት በማክር ቤት ምናምን በቃ ማአት ቦታ ነገረው። በቃ ሎዶባር በቃ ምድረ በዳ ጭው ባለ በረሃ ውስጥ። አይ እንግዲህ እንደዛ ከሆነ የቅርብ ሰው ፈልጎ አላለም ነው ራሱን ዳዊትም ይላል ልኮ ከሎዶባር ከአሚኤል ከማክር ቤት ልኮ አስመጣው ይላል። ማንን? ሜምፊቦስቴን። Wow! የዛሬ ሜምፊቦስቴ ምናልባት አንቺ ትሆኛለሽ ወይ አንተ ትሆናለህ ወይ እናንተ ናችሁ። ይህን ቪዲዮ የምትመለከቱ ሰዎች፣ የተጣላችሁ ሰዎች፣ የተረሳችሁ ሰዎች እግዚአብሔር አሁን እናንተን እየፈለገ ነው። በዚህ ሰዓት አላቆምን 2015 ሲሆን እኔ ቅድም ሲጸልይ እንዳልኩ በመንግስታት ደረጃ በሀገር ደረጃ እቅድ የሚታቀድበት የዓመቱ ባጀት መዝጊያ ሆኖ ለአዲሱ ዓመት ባጀት ሌላ የሚታቀድበት በዚህ ሰኔ ወር ውስጥ እኔም እንደዚህ እላለሁ፣ ለሚቀጥለው ዓመት በፊታችን ባለው ዓመት እንደ እግዚአብሔር ፈቃድ የተመላለሳችሁ ሰዎች፣ የእግዚአብሔር ኪዳን ያለባችሁ ሰዎች እንደ ሜምፊቦስቴ ክራቴራ ሳያግዳችሁ፣ የእግር የምን የቀለም የተለያየ ነገር ሳያግዳችሁ ወደ ንጉሱ የምትጠሩበት ይሆናል። እኔ እንደዚህ ነው ማምነው። እግዚአብሔር በግሌ ለእኔ እንደዚህ ነበረ ሲናገረኝ የነበረው። አስጠራው ይላል። ከዛ አንተ ሜምፊቦስቴ አለው ሲመጣ፣ አቤት እነሆ ባሪያህ አለው። እነሆኝ ባሪያህ አለሁ አለው። ከዛ እንደዚህ አለ። ምን አለ? የአባትህን የሳኦልን መሬት ስለ አባትህ ስለ ዮናታን ቸርነት ፈጽሜ አደርግልሃለሁና አትፍራ አለው። ዮናታን እንደዚህ አለ፣ ማለት ሜምፊቦስቴ እንደዚህ አለ፣ የሞተ ውሻ ወደሚመስል ወደ እኔ ተመለከትኸኝ፣ እኔ ማን ነኝ አለ። አያችሁ፣ በአንድ ማብራሪያ ፈልጌ ፈልጌ አንድ ነገር አገኘሁ። ሜምፊቦስቴ ከቆሻሻ ተነስቶ ከንጉሥ ጋር ተቀምጦ ምግብ ይበላል ብሎ ማን አሰበ? ምክንያቱም ሰዎች ሁሉ እንደ ቆሻሻ ይቆጥሩት ነበርና ይላል። ማን አሰበ? እሱ ብቻ አይደለም። ዳዊት በጠላቱ ቤት እኮ ነው ይሄን ያደረገው። አንደኛ ኪዳኑን ሲያስብ ያደረገው ምንድን ነው? ስለ ዮናታን የእግዚአብሔርን ቸርነት የሰውን አይደለም። ዛሬ ሰጠው ነገ አይ አልችልም የሚል አይደለም። ዛሬ ሰጠው ነገ አቃተኝ የሚለው አይደለም። የእግዚአብሔር ቸርነት የማያልቅ ነው። ዳዊት ሊያደርግ ያሰበው የራሱን ቸርነት ብቻ አይደለም፣ የእግዚአብሔርን ቸርነት ፈጽሜ አደርግልሃለሁና አትፍራ በኢየሱስ ክርስቶስ። ዳዊት ስለ ዮናታን ነው በጠላቱ ቤት መልካም ነገር ያደረገው። እኔ እንደዚህ እላለሁ፣ እግዚአብሔር ስለ ልጁ ስለ ኢየሱስ ክርስቶስ ለአንተ፣ ለአንቺ፣ ለእናንተ ቸርነት ያደርግላችኋል። እግዚአብሔር ቃል ኪዳኑን ሲያስብ አንደኛ የሚያደርገው ቸርነትን ነው። ቸርነትን አደርግልሃለሁ አለ። ሁለተኛ የአባትህን የሳኦልን ምድር ፈጽሜ እመልስሃለሁ አለ። እግዚአብሔር ኪዳኑን ሲያስብ ሁለተኛ የሚያደርገው የተወሰደብን ይገባኛል ብለን ተከራክረን ያላገኘነውን ጭምር ፈጽሞ ምርኳችንን ይመልሳል። የአባቴን የሳኦልን ምድር ፈጽሜ እመልስልሃለሁ በኢየሱስ ክርስቶስም። ይገባኛል ብላችሁ ተከራከራችሁ፣ ፍርድ ተጣሞባችሁ ማግኘት ያልቻላችሁትን በሙሉ እግዚአብሔር ስለ ልጁ ስለ ክርስቶስ ኢየሱስ ስለ እናንተ ከገባው ቃል የተነሳ ይመልስላችኋል። የእናንተ ነበረ፣ ከሁኔታ የተነሳ ግን ሌላ ወስዶታል። ሲባ ነበረ ሲጠቀምበት የነበረው፣ ሲባ ነበረ እንዳሻው ሲያደርግ የኖረው። ያ ባሪያ ምክንያት ነግሮ ወደ ጥሪ፣ ወደ ሹመት፣ ወደ ንጉሱ እንዳንጠጋ ያደረገው ሲባ ባሪያ፣ ሲባ ባሪያ የሳኦል ቤት ባሪያ ነው። ግን የተገባው ልጅ እዛ እያለ ሲባ ነበረ ሲጫወትበት የነበረው። እግዚአብሔር ግን አሰበ ሜምፊቦስቴን። በጦርነት ጊዜ ከሞግዚት ጀርባ ላይ ወድቆ ተሰብሮ ዞር ብሎ ማንም የማያየው ልክ የሞተ ውሻ የሚመስል ካለ already ቆሻሻ ስፍራ ላይ ያለ፣ እግዚአብሔር ግን ከቆሻሻ አንስቶ ወደ ንጉሥ ያመጣ ታሪክ የቀየረው። ዛሬ እግዚአብሔር ከዛ ከተናቀ ስፍራ፣ ከዛ ስድብ ከጠገባችሁበት ስፍራ፣ ከዛ ረሃብ ከጠገባችሁበት ስፍራ፣ ከዛ ነቀፈታ ከጠገባችሁበት ስፍራ ወደ ክብሩ ያመጣችኋል። እግዚአብሔር ማንንም ለውርደት አይጠራም። እግዚአብሔር ሕዝቡን ለክብር ነው የጠራው። ስለዚህ ሜምፊቦስቴ ይሄ ክብር ጠበቀው። ምድር የአባቴን ሳኦል ምድር መልሳለሁ አለ። ሁለተኛው ምርኮን ምድርቱን ሁሉ የሚገባው ርስቱን ጊዜ መለሰለት። ሶስተኛ እንደዚህ አለ፣ አንተም ከገበታዬ እንጀራ ትበላለህ። ከማን? ከእኔ ጋር። አንድ ጎዳና ተዳዳሪ፣ ለዓመታት ታጥቦ ማያቅ፣ ለዓመታት ውሃ አጠገቡ ደርሶ ማያቅ፣ ሽታው አገር የሚያናውጥ፣ ንጉሱ አቤት! አረ የዳዊት ልብ! እግዚአብሔር እውነትም ነው እንደ ልቤ ያለው፣ እንደ ልቤ እንዲህ በኃጢአት የተጨማለቀው የወደቀውን ጭምር የሚወድ በክርስቶስ ኢየሱስ የእግዚአብሔር ልብ ያለው ዳዊት። ለዚህ በቃ ከአንድ የወደቀውን አንስቶ ከገበታዬ ትበላለህ። ሰው ጥቂት ነገር ከፍ ሲል አቻውን ይፈልጋል። ዳዊት ግን አቻውን አይደለ የፈለገው፣ የወደቀውን ነው የፈለገው። የወደቀውን ተራውን፣ የሚያስብ የሌለው፣ የሚያስብለት የሌለውን፣ የሚረዳው የሌለውን፣ ሰው ሊያውቀው ሊያነሳው ያልቻለውን እሱን አንስቶ ከገበታዬ ትበላለህ። ዳዊት ለዚህ ነው ጽዋዬ የተረፈ ነው አለ። በፊቴ ገበታን አዘጋጀልኝ ያለው። አይ መዝሙር 23 ላይ ዘምሯል ላካ ቅድሚያ። ስለዚህ የዳዊት ገበታ ለብዙዎች የተረፈ ነው። በኢየሱስ ክርስቶስም እንጀራችሁ ጎሎባችሁ መከራ የሚታዩ ሰዎች ዛሬ እናገራለሁ። የተረፈ ገበታችሁ የተረፈ፣ ጽዋዬ የተረፈ ነው አለ። በኢየሱስ ክርስቶስም የተረፈ ይሁን ገበታችሁ፣ የተረፈ ይሁን እንጀራችሁ በጌታ በኢየሱስ ስም። እንደ ዳዊት ገበታችሁ እንጀራችሁ የተረፈ ይሁን። ለነ ሜምፊቦስቴ፣ ለወደቁት፣ ጎዳና ላይ ለወደቁት፣ የሚያስባቸው ለሌላቸው የሚተርፍ እንጀራ እግዚአብሔር ይስጣችሁ። በፊቴ ገበታን አዘጋጀልኝ አለ። አያችሁ፣ የዳዊት ገበታ ለራሱ ብቻ በልቶ የሚሞትበት ሳይሆን ለብዙዎች የሚሆን ነው። ስለዚህ ከእኔ ጋር እንጀራ ትበላለህ አለው። ከዛ ሜምፊቦስቴ አሁንም በጣም ነው የገረመው፣ በግንባሩ ተደፋ ይላል። ይህ አይገባኝም፣ ይህ አይገባኝም አለ። እኔ እንደዚህ አየው አንዳንድ መጽሐፍ ክፍሎችን ሳይ አንደኛ ሳሙኤል ምዕራፍ 2 ቁጥር 8 ላይ ሐና ስትናገር ከሕዝብ መኳንንቶች ጋር ያስቀምጣቸው ዘንድ ይላል፣ የክብርን ዙፋን ያወርሳቸው ዘንድ ምስኪኑን ከመሬት ያስነሳል። በኢየሱስ ክርስቶስም እግዚአብሔር ያለ ማንም አጋዥነት ከመሬት የሚያስነሳችሁ ሰዎች አላችሁ። የክብርን ዙፋን ሊያወርሳችሁ፣ የክብርን ዙፋን ያወርሳችሁ፣ የከበረ ስፍራ ሰረገላ ላይ ሊያስቀምጣችሁ። መኃልየ መኃልይ 6:12 ላይ ሳላውቅ ነፍሴ በከበረ ሰረገላ ላይ አስቀመጠችኛል። ሳላውቅ በከበረ ሰረገላ ላይ። እኔ ይሄ መልእክት ሲመጣልኝ የኔ ጌታ ወድሃለው፣ ባንተ ብርታት ሰው ሆኛለሁ፣ በከበረው ሰረገላ ያሰበኝም የለም ካንተ ሌላ። አሁን ሜምፊቦስቴን በከበረ ሰረገላ ላይ ማን ነው የሚያስበው ከእግዚአብሔር ውጭ? ስለዚህ በከበረ ሰረገላ ላይ የሚያስቀምጥ፣ ከዛ ከውርደት አንስቶ። ስለዚህ ቃል ኪዳን ከ criteria ጋር ጉዳይ የለም ያልኩት እግሩ ሽባ ነው። ከሽባነቱ ጋር ሳይሆን ከስብዕና ጋር አየ ንጉሱ። ዛሬ ነበረ ግን እንዲህ ነው፣ እንደዚህ አለበት፣ እንከን የተለያዩ በቃ ባሪያ የሲባ አይነት ሰዎች በምድሪቱ ላይ የተሞሉበት ዘመን ላይ ነው ያለነው። የሲባ አይነት ሰዎች በቃ ኩነኔ ብቻ የሚታያቸው፣ ኩነኔ ብቻ የጎደለው መልካም መዓት መልካሙ ነገር ትቶ ጥቂቷን ነጥብ የሚያዩ፣ በቃ በሱ የሚያሸማቅቁ፣ በሽባነቱ እንዳይጠጋ የሚያደርጉ። By the way ዳዊት ይሄን ነገር ያውቀዋል። እሱ መጨረሻ ቀርቷል። አንድ ታናሽ ነው፣ እሱ በግ ጠባቂ ነው ብሎታል አባቱ። ስለዚህ እኔም እኮ ተረስቼ ነበር፣ እኔም ታናሽ ብሎ ከልክሎኝ ነበር፣ እኔም በግ ጠባቂ ብሎ ምክንያቶች ደርድሮ ነበር። ከምክንያቶች አልፎ መጥቶ በእኔ ላይ ቅባት ያፈሰሰው ጌታ፣ እኔ ደግሞ የሰዎችን ምክንያት አይቼ፣ የእግሩን ሽባነት አይቼ ሆነ የገባሁትን ኪዳን የሚቀይር ሰው አይደለሁም አለ ዳዊት። ዛሬ በኢየሱስ ክርስቶስም ይሄ መልእክት በእውነት ነው ምላችሁ፣ ሁሌ በቃ በመንፈስ ሆናችሁ የሆነ አይታችሁ እንድዘጉበት ብቻ አይደለም። የእኛ ሀገር ኢንተርኔት ብዙ እንደሚቆጥር አውቃለሁ፣ ግን ዋይፋይ የሚሰራበት ቦታ ሄዳችሁ ይሄን መልእክት በደንብ እንድትሰሙ፣ አውርዳችሁ እንድትሰሙ የሚፈልገው በፊት ለፊታችሁ ባሉት ወራት፣ በፊት ለፊታችሁ ባለው ዓመታት እግዚአብሔር ካልታሰበ ስፍራ የሚያነሳችሁ ሰዎች አላችሁ። እንደ ሜምፊቦስቴ የተረሳችሁን ሰዎች እግዚአብሔር ወደ ክብር ያመጣችኋል፣ ወደ ርስት ያመጣችኋል፣ ወደ ድል ያመጣችኋል፣ ወደ በቃ ሰው የምትሆኑበት፣ ከነገስታት ጋር የምትቀመጡበት፣ ከህዝብ መኳንንት ጋር ያስቀምጣቸው ዘንድ፣ wow፣ የክብርን ዙፋን ያወርሳቸው ዘንድ እግዚአብሔር ትልቅ ነገር የሚያወርሳችሁ ሰው፣ ትልቅ ቦታ የሚያስቀምጣችሁ ሰዎች አላችሁ። በዘር አይደለም የምትቀመጡት፣ በትምህርት ችሎታችሁ ብቻ አይደለም የምትቀመጡት። መማር ጥሩ ነው፣ ግን እግዚአብሔር ከገባላችሁ ኪዳን የተነሳ እኔ ራሴ እግዚአብሔር ሲናገረኝ አልገኝ በሎዶባር አልገኝም ከዚህ በኋላ በኢየሱስ ክርስቶስ የኔ ሎዶባርም እግዚአብሔር በዚህ 14 ላይ ይሰብረዋል። የኔን ሎዶባር እየሰማችሁ ነው ማወራላችሁ፣ እየሰማችሁ ለራስም ነው ማወራው። መጽሐፍ ሁለት አፍ ካለው ሰይፍ የተሳለ ስለሆነ አንዱ ወደ እኔም ነው፣ አንዱ ወደ እናንተም ነው። የብዙዎቻችሁ ሎዶባር ያበቃል። 2014 ላይ የኔ ሎዶባር ያበቃል። በቃ የኔ ሎዶባር ያበቃል። እግዚአብሔር አሁን ኪዳኑን አስቦ የሚያወጣኝ ስፍራ አለ ማለት ነው። በማንም አማላጅ አስቀምጬ ማልገባበትን እግዚአብሔር የሚያስገባኝ አለ ማለት ነው። ስለዚህ እንደዛ ነው በእናንተ ሕይወት ላይ የሚሆነው። ስለዚህ የክብርን ዙፋን አወረሰው። አንተ ሁል ጊዜ አለ። መጨረሻ ግን እንደዚህ አለ። ሲባ ላይ ለሲባ ያሉት 15 ልጆችና 20 ባሪያዎች ሁሉ ተሰብስበው የሳኦልን መሬት ለባሪያህ ልጅ ለጌታህ ልጅ ሰጥቼዋለሁ አለው። በቃ ትእዛዝ ሰጥቼዋለሁ። ይገባኛል ብለህ መከራከር አትችልም። ሰጥቼዋለሁ። በኢየሱስ ክርስቶስም እግዚአብሔር ተቀናቃኝ የሌለበትን በር ይሰጥሃል። ታላቫኒያስ እግዚአብሔር ተቀናቃኝ የሌለበት እንዴ ለምን ይሆናል ለሱ ብሎ የሚከላከል አይሆንም ለሱ የማይልበት እግዚአብሔር ታላቅ በር ከፍቶልሻል፣ ከፍቶልሃል። ለጌታ ልጅ ሰጥቼዋለሁ። እሺ ከዛስ አንተና ልጆችም ጭምር ባሪያዎችም ጭምር በሙሉ ለጌታ ልጅ ለሜምፊቦስቴ እረሱለት። ስሙ ይባረክ። እረሱለት፣ አግዝ። አሁን እረሱለት። እሱ ግን ሁል ጊዜ ማረስ አይጠበቅበትም፣ መልፋት አይጠበቅበትም። ልፋቱን በሎዶባር ጨርሷል። ልፋቱ ነቀፈታውን በሎዶባር ጨርሷል። አሁን ግን ልፋት አይጠበቅበትም። አሁን እናንተ ይረሱለት። እሱ ሁል ጊዜ ከገበታዬ እንጀራ ይበላል። በኢየሱስ ክርስቶስም እግዚአብሔር ኪዳኑን ሲያስብ አንደኛ የማያልቅ ቸርነት ያደርግልናል። ሁለተኛ ምርኮ ይመልስልናል። ሶስተኛ ከማያልቀው ገበታው ያበላናል። መጽሐፍ ሲናገር እንጀራ ወፍራም ይሁን ይላል መጽሐፍ ቅዱስ ሲናገር። ስለዚህ ከማያልቀው ገበታ ይመግበናል።
እረኛችን ነው። ስለዚህ ሶስተኛ አራተኛው ደግሞ አጋዥ፣ በቃ ከየሰፈሩ 15 የሲባ ልጆች፣ 20 የሲባ ባሪያዎች በሙሉ ለሱ ነው የሚያርሱት። እግዚአብሔር በሚቀጥሉ ጊዜ የሚገፉን ሳይሆን፣ የሚጠሉን ሳይሆን፣ የሚገሉን ሳይሆን የሚያግዙን ሰዎች ያስነሳል። ከየኤሪያው ከየአቅጣጫው ያስነሳል። ይሄ ከምን አንጻር ነው የሚሆነው? ከእግዚአብሔር ኪዳን አንጻር ነው የሚሆነው። ዳዊት በጠላቱ ቤት በሳኦል ቤት ስለ ዮናታን ይሄን ካደረገ እግዚአብሔር ደግሞ ስለ ልጁ ስለ ክርስቶስ ኢየሱስ ለኛ ለጠላቶቹ አንድ የዘላለም ሕይወት ሰጥቶናል። በዘላለሙ ፍቅር ወዶናል። አያችሁ፣ ጠላቶች ሆነን ሳለ በክርስቶስ ወደደን ይላል። ጠላት ሆኖ ሳለ ሳኦል በዮናታን ምክንያት በሳኦል ቤት ዳዊት መልካም አደረገ። ስለዚህ እግዚአብሔር በሕይወታችን መልካም ያደርጋል። ይሄን እንዳትረሱ። እንደ ሜምፊቦስቴ እግዚአብሔር ከሎዶባር ከምድረ በዳ ማንም ዞር ብሎ ሚያያችሁ የሌላችሁ ሰዎች፣ የተረሳችሁ ሰዎች የሚመጣው 2015 የምትነሱበት፣ እግዚአብሔር የማያልቅ ቸርነት በሕይወታችሁ የሚያደርግበት፣ ያልጠበቃችሁ ቦታ ደርሳችሁ አቤት እንደ አንድ ባለማዕረግ ሰው ተመለከትከኝ የምትሉበት፣ የማያልቅ እንጀራ ከእጁ የምትቀበሉበት፣ ከሰው እጅ ወጥታችሁ ከንጉሥ እጅ ከእግዚአብሔር እጅ የምትበሉበት ዓመት ይሆንላችኋል። ስለዚህ ቪዲዮአችንን share ማድረግን፣ subscribe ማድረግን፣ like ማድረግን፣ comment ላይ ሀሳብ መስጠትን አትተው። ይሄን ከእናንተ እንጠብቃችኋለን። እግዚአብሔር ካልጠበቃችሁ ስፍራ ወደ ትልቅ ስፍራ ሲያደርሳችሁ እናንተ ደግሞ እንደ ዳዊት የበቀል ሰዎች ሳትሆኑ ድህነትን የምትበቀሉ፣ ችግርን የምትበቀሉ እንጂ ሰውን የማትበቀሉ እንድትሆኑ የዳዊት ልብ እንዲሰጣችሁ በክርስቶስ ኢየሱስ ምን ሁል ጊዜ ጸሎቴ ነው። ስለዚህ እግዚአብሔር አምላክ እንዳትረሱ። ቃል ኪዳን ከ criteria ጋር ጉዳይ የለውም። ሽባ ነው ሲባል ይቅር የሚል መስሎት ነበር። አይ ሽባነቱን ሳይሆን ስብዕናውን ሰው መሆኑን ነው ማየው ያየሁት አለ። ስለዚህ ይምጣ አለ። ከየት መጣ? ከሎዶባር ከአሜል ከማክር ቤት መጣ። ስለዚህ ሲመጣ ፈጽሜ ቸርነት አደርግልሃለሁ፣ አትፍራ። የጠራሁ እኮ እንደው አባቲ አያቲ ባደረገው ነገር ሊገል ሊበቀል አይደለም። ተአምር ላደርግልህ ነው፣ ድንቅ ሊሰራልህ ነው፣ ቸርነት ላደርግልህ ነው፣ ምርኮ ሊመልስልህ ነው፣ ከገበታ እንድትበላ ነው እንጂ ላሸማቀቅ አልጠራሁም አለ። እግዚአብሔር ጠርቶ አያሸማቀቅም። እግዚአብሔር የጠራን ለክብር ነው። የመጨረሻ የምላችሁ ከሕዝብ መኳንንት ጋር ያስቀምጣቸው ዘንድ የክብርን ዙፋን ያወርሰን ዘንድ ከምስኪኑን ከመሬት ያስነሳል። በኢየሱስ ክርስቶስም 2015 የመነሳት ዓመታችን ነው።